የአይን ጉዳይ አሳሳቢ ነው። አይን ከሌለ ሁሉም ነገር የለም። ጥሩ ገጠመኝ እኔ ጥሩ ገጥሞኝ አያውቅም። የአገልግሎት ውጤት እውርነት መሆን የለበትም። እንደ ድካምማ ቢሆን 52 ዓመት 52 ሚሊዮን ብር መሰብሰብ ነበረብን። ጉሮሮን ለመሸፈን ጥበበኛነቱ ቀርቶ ዘበኛ በሚለው ተለውጦ የንግድ ባንኩ 1015 37 45 602። ስሜ ጫኔ ወርቅነህ ይባላል። የተወለድኩት ወረ ሂመኖ መቅደላ ወረዳ ውስጥ ተወለድኩ። ደብረ ዘይት የምትባል ከተማ ልዩ ሰፈሯ ስልኪ መንደር ትባላለች። የመጀመሪያው ስልክ እንጨት የቆመባት ናት። እዛች ስር ነው የተወለድኩት። ግን ያደግኩት አብዛኛውን ቦረና ነው፣ አዲስ አበባ ነው። አዲስ አበባ የተወሰነ ጊዜ ነው። ቦረና ግን ትምህርት ቤት እዛ ነበር፣ ወንድሜ መምህር ስለነበር። በነገራችን ላይ የእናቴ እናቷ አገር ነው ቦረና። እዛ ደረሰው። እዛ አንድ ከ64 እስከ 66 ስርዓት ለውጥ እስኪመጣ ድረስ እዛው ነበርኩ። ይገርምሃል፣ እኔ በ65 ነው art ን ሀብዬ የጀመርኩት ማለት እችላለሁ። ትምህርት ቤት ብዙ መስፈርቶች አሉ፣ ብዙ ስሜቶች አሉ። የቲያትር የተለያዩ የስፖርት ስሜቶች ስላሉ እኔ ወደ ቲያትሩ ወደ ስነ ጽሁፉ አዘን ብዬ የዛን ጊዜ 15 ዓመት ልጅ ነኝ። መካነ ሰላም ግራር ማርያም የምትባል ትምህርት ቤት ቲያትር ካሳ ለጋስ የሚባል ዳይሬክተር ነበር የዛን ጊዜ። እሱ ያወጣው ድርሰት ነበረ ገሞራው ዘርአይ ድረስ የሚል ለመጀመሪያ ትወና ያካሄድኩት የዛን ጊዜ ነው፣ መሪ ተዋናይ ሆኜ እና እዛ ነው ጥበቡን የጀመርኩት ከ52 ዓመት በፊት ጀምሮ ነው ማለት እችላለሁ። ገሞራው የወኔ ስርዓት ለወታደር ያበቃኝ እሱ ነው ማለት እችላለሁ። ገሞራው ዘርአይ ድረስ ሮማ ሂዶ ደም የሚያፈስ አርጅቶ ነበር ሰይፉ በሮማ ጀግናው ቢመዘው ክብሩ ተሰማ መታሰቢያዋ የኢትዮጵያ ነፍስ ዘራሉ በሮም ገበያ የሚል የወኔ ስራ ስለነበረው እሱን ይዤ እንዲሁ የተለያዩ ወረዳዎች ወነ ወግዲ ዙሪያውን እዛ ላሉት ወረዳዎች ትምህርት ቤት ሲዘጋ እየወሰደ እንድናሳይ ያደርገን ነበር ያ መምህሩ እና ከዛ ነው የጀመርኩት። ወታደር የገባሁት 68 ነው። ስርዓቱም ተለውጦ የደርግ ስርዓት በሚባልበት ጊዜ ነው። ቀውጢ ስለነበረ እንደው ወኔው ስላለ እዛ ሆኜ ወታደር ሆኜ ብሞት ይሻለኛል ብዬ ከ68 ከቅዳሜ ገበያ ትምህርት ቤት ተማሪ ነበርኩኝ። ከዛን ጊዜ ጀምሮ ሀረር ገባሁ፣ ወታደር ተቀጠርኩ። ወታደርም መስፈርቱ የዚህ የስፖርት፣ የስነ ጽሁፍ፣ የስፖርት፣ የኪነ ጥበብ የሁሉም መስፈርት ይፈለጋል። ሰልጥነን ከወጣን በኋላ እንደየዝንባሌያችን ለመመደብ ማለት ነው። እዛ እኔ ግን ስንመረቅ ያሰማሁት ዜማ ነበረ። እንደው ድሮውኑ ተሀድሮብኛል ብያለሁ። የዛን ጊዜ ጀምሮ ዜማ አውጥቼ ነበረ። የአባቴ ጋሻ የሚል ዜማ አውጥቼ ነበረ። እሱን በምረቃት ስርዓታችን ላይ ታንከኛ አመት ከ2 ወር ነው የሰለጠን ነው። ባይገርምህ አሰልጣኞቻችን እነ ካሳዬ ጨመዳ የሚባሉ የዛን ጊዜ ሻምበል ነበሩ። እሳቸው አሁን ጄኔራል ናቸው፣ በህይወት አሉ። እነሱ አሰልጣኞቻችን ናቸው። ስንመረቅ እዛ ያችን መዝሙር በመዝሙር ደረጃ ከሀረር ሙዚቀኞች ሶስተኛ ክፍለ ጦር ሙዚቀኞች አባል የነበረ እዛ መቶ አለቃ ነው አሰልጣኝ ሆኖ ደርሶት በሱ ሪትም አሰልጣኝነት 160 ነበርን ታንክ የሰለጠን ነው።
በዘብ ተጠንቀቅ ሁኖ የሚዘመር አድርጎ አወጣው። የአባቴ ጋሻ የሚለው ድርሰቴ የዛን ጊዜ ነው የጀመረው። 160ውን ሲዘምረው ማን ነው ደራሲው ተባለ። ያ አንድ ምልምል ወታደር ነው ተባለ። ሶስተኛ ክፍለ ጦር አዛዡ ኮሎኔል አበበ ገብረየስ ሲባሉ ነበር የዛን ጊዜ። ይሄ እዛ ሶስተኛ ክፍለ ጦር ሙዚቀኛ መሄድ አለበት ሲል አካዳሚ ሙዚቃ ባንድ መጥቶ ደግሞ ባንድ ያየሁት የዛን ጊዜ ነው። ያስመረቀን የማርሽ ባንድ መጥቶ እሱን ይወስዳለሁ ሲል ያው ወደ ሶስተኛ ክፍለ ጦር ወሰዱኝ ማለት ነው። ከዛን ጀምሮ ሙዚቀኛ ነኝ። ያቺ ለምርቃት ጦሩ በመዝሙር ደረጃ ያቀረባት እናት ሀገሬ ውዲቱ ደረስኩልሽ እኔ ልጅሽ ከጨቋኞች ነፃ ላወጣሽ፣ እናት ሀገሬ ውዲቱ ደረስኩልሽ እኔ ልጅሽ ከበዝባዦች ነፃ ላወጣሽ፣ የአባቴ ጋሻ የጥንቱ ጦር የማይበሳው ጠንካራ ወራሽ እኔ ነኝ ወደፊት ስም የማስጠራ፣ እንኳን ተምሬ ሰልጥኜ በልዩ ጥበብ በዘዴ ጥንትም የአባቴ ስራ ነው መምዘዝ ጎራዴ የሚል ነበር። ካራማራ ለሻምበል መስፍን ኃይሌ ሀረር እንደገባን የሰጠሁት ለሱማ እሱ በካሴትም ደረጃ ዘፍኖታል። እንደ ዶክመንቱ ቢኖር ልታወጡት ትችላላችሁ። የፖሊስ አባት ጦር ነው። የእሱ ዘፈን ምን ትላለች መሰለህ? ካራማራ ካራማራ የጀግኖች ተራራ ፈጽሞ እንዳሰጊ በኢምፔሪያሊስት ጉራ ባዳሃሪያን ሴራ፣ ካራማራ ካራማራ ታጋይ ካራማራ ፈጽሞ እንዳሰጊ በኢምፔሪያሊስት ጉራ ባዳሃሪያን ሴራ፣ ጅጅጋ ጅጅጋ ውቢቷ ጅጅጋ ውቢቷ ጅጅጋ ሲባል አልሰማም ወይ ካንበሳ ጉረሮ ማን ያወጣል ስጋ? ጎዴ ቀብሪ ዳሃር ጅጅጋ መስክሪ ጅጅጋ መስክሪ የተሰራውን ሁሉ አንድም ሳታስቀሪ አንድም ሳታስቀሪ፣ ነይ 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 ጅጅጋ ነይ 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 ጅጅጋ እመለሳለሁኝ ጠላቴን ረግጬ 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 ሽምብራ ቆርጥሜ በሶዬን ጨብጬ በሶዬን ጨብጬ እመለሳለሁኝ በግፍ የመጣውን ጠላትሽን ረግጬ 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 ነበር የሚለው። ጉሮሮን ለመሸፈን ጥበበኛነቱ ቀርቶ ዘበኛ በሚለው ተለውጦ በያገኘሁበት ዘብም ቀን ስራም ሰርቻለሁ በነገራችን ላይ። ምክንያቱም ኪነ ጥበብ ወኔዋ ሙቶ ነበር ከዛን ጊዜ ጀምሮ። እና አንዳንድ ጋዜጠኞች አዲስ አበባ የሚያውቁኝ አግኝተውኝ አንዳንድ ጠየቁ፣ የእሱንም ተሸፈነ። አገር የመጣሁ ግን እዚህ በ81 በ91 ነው እዚህ የገባሁት። ከዛ በፊት ደረስ ብዬ አዲስ አበባ ገብቼ የሆነ አደጋ ደርሶብኝ በዛ ምክንያት ሀገር የገባው። ከ91 ጀምሮ ኪነት አቋቋምኩ። አማተሩን መደገፍ ጀመርኩ። ጥበብ አምባ የሚባል እዚህ ነበረ። ያን ቡድን መደገፍና እሱም ማደራጀት እንደጀመርኩ እሱም በሆነ case መቱት። ያ ሚስጥሩ ብዙ ነው። የተደበቀው እንደተደበቀ ይቅር ተብሎ ቀረ። ግን እኔ እንትን አላልኩትም፣ ውስጤ አልጠፋኝም። እዚህ የባህል አምባው ተቀጥሬ የማስታወቂያና ቱሪዝሙ ክበብ አውቀውኝ ስለነበረ እንደ ዘበኛም እንደ ቲኬት ቆራጭም አድርገው በ81 በ91 ቀጠሩኝ። ከዛን ጊዜ ጀምሮ ስሰራ ስሰራ ስርዓት አሁንም የምርጫ ቅስቀሳ በሚደረግ ጊዜ 97 ሁኔታዎች ሁሉ ተለያይተው ነበረ። በዛ ምክንያት ከዚህ ቋሚ ሰራተኛ እንጂ የኮንትራት ቅጥር መኖር አይችልም ተብሎ ተለወጥኩ። መልሼ ዘበኝነት ገባሁ። ከዛ ከበደ አበጋዝም እንቀሳቀስ ነበረ፣ እሱም አልሆነልኝም። አንድ 3 ዓመት ከ9 ወር ክለብ ሰርቼ ወደ ዘበኝነት ገብቼ እዚህ አሁን ጠንከር ብዬ እንድሰራ ያደረገኝ 2004 መቀሌ የከተሞች ፎረም ነበር። ያንን ፎረም ስድስት ሰዎች ነን ደሴን ወክለን የሄድነው። የሚገርመኝ እስካሁን ድረስ የሚገርመኝ እዛ ሄደን የአራቱም ቅኝቶች ባለቤቶች ነን። ነፍሳቸውን ይማር ነጋሽ አራጌ፣ ማሲንቆ መቺ፣ የማሪቱ ወንድም አሰፋ ለገሰ፣ እኔ፣ ኃይለ ማርያም የምትባል ነበረች። ኃይለ ማርያም አራጋው ፖሊስ፣ የፖሊስ ሙዚቃ፣ መሐመድ ይመር ከመከም። አዎ ከየሰፈሩ ተለቅመን እኔም ከዘበኝነት የነሱም ከየቤታቸው ተለቅመን ያችን ፕሮግራም እንድንሸፍን ተደረገ። መኖሩ ተረጋገጠ። ሙቷል ተብሎ ያለቀለት የላሊበላ ቡድን ያን ያህል ታዋቂ ቡድን እንደው ተጠናክረን ሄደን አሊ አባተ የሚባል ከንቲባ ይዞን ሄዶ ታሪክ ሰራን አራቱም ቅኝቶች። ምክንያቱም በውስጣችን የበሰለና ልምዱ ስላለን እዛ የመሳሪያ ጋጋታ ቢንቦጫረቅ እኛ ያንን ጠብቀን ስንሰራ ወሎን በባህላዊ ትውፊት ሶስተኛ አወጣ ነው። ስድስት ሰዎች ሄደን ሶስተኛ አወጣ ነው። ከዛን ጊዜ ጀምሮ እንቅስቃሴው እንደገና ቀጠለ። በአመቱም ሌላ ሰው adjust ስላላደረጉ አዳማ ይዘውን ሄዱ። ኧረ ጉድ ነው። አሁንም እንደው ላሊበላን ያህል ኪነት የነበረው ሀገር ቡድን ማቋቋም አይችልም እንዴት? እንዴት ነው? እነዛው ሰዎች ናቸው ተባለ። ቀውጥ ያደረግነው እዛ በዛኑ አመት ላሊበላ ቡድን ተቋቋመ። ደሴ ከተማም የራሱን አቋቋመ። እኔ ከአንድ አመት ከ2 ወር በኋላ ጥሪ ተደረገልኝ ገባሁኝ። ታህሳስ 2008 የገባሁ እዚሁ ነኝ እስካሁን ድረስ። አሁን እንግዲህ እያረጀሁ ብሄድም ውስጥ ያላረጀም ቆዳዬ ነው እንጂ ገና እንሰራለን ብለን እናስባለን። ትንሽ ግን የሰውነት መድከምና የበሽታዎች መምጣት የአካል መጎዳት ስለመጣ ትንሽ በዛ ሌላ ስሜት ይሰማኛል እንጂ ውስጤ ደህና ነው። እስካሁን ድረስ እዚሁ አለሁ ማለት ነው። የአርቱ ፍቅር ነው እንጂ ጥቅም ኑሮት አይደለም። ያው ቱሪዝሙ በሚደግፈኝ ነው የምኖረው፣ ሌላ ነገር የለም። አንዳንድ ሰዎች እንደዚሁ ማንነቴን የሚያውቁ ሰዎች በሚደግፉኝ ድጋፍ ነው እንጂ ሌላ ኑሮ የሚጥም ኑሮት ኪነቱ አሳድጎኝ አይደለም። እንደ ድካምማ ቢሆን 52 ዓመት 52 ሚሊዮን ብር መሰብሰብ ነበረብኝ። ጥሩ ገጠመኝ እኔ ጥሩ ገጥሞኝ አያውቅም። ጥሩ ቢገጥመኝ ያንን እያሞገስኩ ሀብታም መሆን ነበር። እኔ ችግሬ የአብዮት ደራሲ ነበርኩ። ድርሰቶቼ ሁሉ ተሳዳቢ ናቸው፣ ለልማት ናቸው። የፍቅር ወደድኩልሽ ሞትኩልሽ እምብዛም አይደለሁም። አሁን መድረኩ ቢገኝ ትንሽ በዚህ ሲሰማኝ በዚህ የሚደግፈኝ ነገር ቢኖር ድርሰቱ አቅሙ አለኝ እና ጥሩ ገጠመኝ ሳይሆን መጥፎ ገጠመኞቼ ብዙ ናቸው። እኔ በጣም ደስ የሚለኝ እስካሁን ዶክመንቱም ይጠፋል ብዬ አላስብም። ደርግ በተፈጥሮ አንድን ዘፈን ወይ የልማታዊ እንቅስቃሴ ከ3 ወር ከ2 ወር በላይ አዘፍኖት አያውቅም። አመት የተዘፈነልኝ የቅስቀሳ ዘፈን አለ። ለእኔም ደስ ይለኛል፣ እነሱም ደስ ይላቸዋል። እና ምንድነው የሙስናን የሚያጋልጠው ቁጥጥር ይደረግ የሚል ነበር። የሰርቶ አደር ቁጥጥር ኮሚሽን ሲቋቋም ዘፈን አውጣ ተብዬ ያችን አውጥቼ በጣም የሚደነቅልኝ ስራ እሱ ነበር እና በ76 ዓመተ ምህረት ነው። ከነዚህ ማውለልላችሁ እፈልጋለሁ። በህዝብ ተመርጦ እምነት ተጥሎበት ገንዘብ ይዞ ሩጫ አይናውጣ ሌብነት የእጅ አዙር በዝባዡን እየጉብኝም ለማጥፋት የኢትዮጵያ ሰርቶ አደር ተነሱ ባንድነት የአድሃሪ ጀሌዎች ተስፋ ያልቆረጡ ትርኳሽ ቅሪቶች ሰርገው ያደፈጡ በሃይማኖት ሳቢያ የሚፍጨረጨሩ በአብዮት መነጽር ታይተው ይመንጠሩ በግልጽ የለየለት የገሃር ዘረፋ የግል ብልጽግና ይታያል በይፋ። በየመስሪያ ቤቱ ቁጥጥር ይደረግ፣ አደራን የረሳ አለ የሚባልግ፣ አደራን የረሳች አለች የምትባልግ የሚል። አሁን ምንድነው ትንሽ ጤና ታውክ ያለው ስኳር፣ እኔ ድሃ የሀብታም በሽታ ይዞ ስኳር፣ የአጥንት መሳሳት የሚባላል አይኔ ነው እያስቸገረኛለሁ። አሁን አይኔ ደክሟል፣ የስኳሩ case ነው ይሉኛል። እና አንድ ጊዜ ነፃ ምርመራ አድርጎልኝ ዶክተር መስፍን ነግሮኛል ምን አይነት ህመም እንደሆነ። ውሃና ደም የማንጠባጠብ ስሜት አለው፣ እሱ ከፍተኛ ሕክምና ያስፈልገዋል ብሎ ስላለኝ፣ ያ ደግሞ እዚህ ደሴ ያሉት እነ ቦሮ ያሉት መሳሪያው ያላቸው አይመስለኝም እንጂ ሐኪሞቹ ሐኪሞች ናቸው። አዲስ አበባ ምኒልክ ነው መታከም የሚችለው ተብያለሁኝ። የዛን ወጪ የዛን ገንዘብ እኔ የማልችለው በመሆኑ ድጋፍ የሚያደርግልኝ ሰው እፈልጋለሁ። እንግዲህ ምናልባት አላህ ያለው ነው የሚሆነው። ጥፋም ካለው ይጠፋል፣ ብራ ካለውም ድጋፍ አገኛለሁ። እሱ ነው ያለው እንጂ እኔ ዘፋኝ ነኝ። አሁንም ድምፄ እንዳለ ነው። በባህል ቡድኑ ውስጥ የምጠቀመው ነባር ባህሎቻችንን በማንጸባረቅ ነው እና መስራት እችላለሁ። ድጋፍ ነው የሚያስፈልገኝ። እኔ ሌላ ደጋፊ ሰው የለኝም። የአይን ጉዳይ አሳሳቢ ነው። አይን ከሌለ ሁሉም ነገር የለ፣ ምንም ነገር እንደሌለ ህይወት እንዳለም አይቆጠር። አምና ስጠይቅ የሚያስፈልገው ወጪ ከ100 እስከ 120 ሺህ ተብሏል። ዘንድሮ የሚመጣው አመት እያለ እየጨመረ ነው የሚሄደው። እኔ ከዛ በላይ ቢሆን የማገኘው ነገር ከ300 እና ከ400 ሺህ ብር ያላነሰ ድጋፍ ባገኝ፣ አልቤርጎ አለ። አምናና ሀቻ አምና 150 የነበረው 500 ብር 600 ብር ነው። መመላለስ አለ፣ ምግብ አለ፣ ይዞ የጎተተም እንትንም የሚያሳይ ሰው ያስፈልጋል። ይህንን ሳስበው ከ300 እና ከ400 ሺህ ብር በላይ የሚፈጅ መስሎ ስለሚታየኝ ይህንን ለሚያውቁት ይገባቸዋል። አጋኖ ነው ሊባል የማይቻል መሆኑን ያውቁታል ብዬ ስለማስብ ይሄ ያስፈልገኛል፣ ዘመድ ያስፈልገኛል። የአገልግሎት ውጤት እውርነት መሆን የለበትም። በወቅቱ አሁን በዚህ ከጥር ጀምሮ እንደው ያለውን ሁኔታ አጋጥሞኝ ብታከም ሰው በሆን ለአርቱ ገና አንደበቴ ምንም አልተነካም፣ ብዙ ነገር መስራት እችላለሁ ብዬ አስባለሁ። አካውንቱ አንደኛውን በቃሌ ይዤዋለሁ። የንግድ ባንኩ 1015 37 45 602። የአቢሲኒያም አለኝ የአባይ ባንክም አለኝ። ጫኔ ወርቅነህ ነኝ እኔ። ያው ዞሮ ዞሮ አንዱ አቢሲኒያ ነው፣ አንዱ አባይ ባንክ ነው፣ አንዱ ንግድ ባንክ ነው። ኧረ ባቲ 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 ገንደደዮ፣ ኧረ ባቲ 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 ገንደደዮ፣ ሀድራው የሚገባው ደራርበው ሲተኙ።
እና ደግሞ ጦሩ ጋር የምታወቅባት አንዲት አያጅቦ የምትል ነበረች። እየሰደብኳቸው ይወዱኛል። የሚገርማቸው ነገር ምክንያቱም እኔ የሚሆን ነገር ነው የማቀርበው። ያ ደግሞ የሆነ ነገር ስለሆነ አይቃወሙም፣ አይቀየሙም። የአያጅቦ የሚል ዘፈን ነበር። ያንን አሁን የአዲስ አበባ የቀድሞ ሙዚቀኞች የሐረር ሙዚቀኞች ማህበር አባሎች ያውቁታል። ቢሰራ ወደፊት ትምህርት ሰጪ ነው። ፈሪን ሌባን የሚነካካ ነው እና እሱን ማንጎራጎር ይችላል። የአህያ ጅቦ ከየጫካው አው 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 አው፣ የድመት ደግሞ ከጓዳዋ ሚያው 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 ሚያው፣ የአይጥ ሞገጥ ደግሞ ከጉድጓዷ ሲጥ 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 ሲጥ፣ አሁን ከኛ ጡጫ የት ሊያመልጥ የት ሊያመልጥ ሊመለጥ፣ ዝንጀሮ ጦጣ ተኩላና ጅብ የአይጥ ሞገጥ ዘንዶ እባብ አሲረው ነበር ከንቱ ሴራ ቆራረጧቸው በቀይ ካራ በቀይ ካራ። አለ ምክንያት ሲቀር ጊዜ ብር መልቀም ስራቸው ሁሉ አገም ጠቀም አገም ጠቀም የሚል ዘፈን ነበረኝ። ምስጋና ለወሎ ዩኒቨርሲቲ ስራ ላሰሩኝ ምሁራኖች፣ መምህሮች፣ ምስጋና ለደሴ ከተማ ባህል ቱሪዝም መምሪያ። ይኸው እስካሁን እንደ አባት አድርገው ይዘውኛል። የመጦር ያህል ነው። ምንም የስራ እንትን ባህሪው ቢኖረኝም በዚህ እቅፍ ድግፍ ቢያነቅፈኝ ቀና እያደረጉ የያዙኝ የደሴ ከተማ አስተዳደርና ባህል ቱሪዝም አመሰግናለሁ። የወሎ ዩኒቨርሲቲ የቲያትር ክፍል ኃላፊዎችንና መምህራኖች በደንብ አሰርተውኛል፣ እንዲታወቅ አድርገውኛል። እነሱን የከበረ ሰላምታ ላቀርብ እፈልጋለሁ። አመሰግናለሁ። እንግዲህ እናቴ መጀን አባቴ መጀን እናንተንም አገራችንንም ሰላም ያርግልኝ። አማን ጀባ በረካ ጀባ።
አማን ጀባ ወረሃቦን ይሁን፣ ወረሃቦን ይሁን፣ አማን ጀባ በረካ ጀባ አፍያ ጀባ ጤና ጀባ። አቦ አድባሩ ቆሌው ሸህ ሰይድ መጀ አቦ ነነየ መጀ የተንታ ሸፈልስ መቅደላ ሸጎዶ የጊምባው በረኛ የቦረናው ደገር የገታው ሸህየ መርሳ አባ ገትየ ግሸን ደብረ ከርቤ ላስታ ላሊበላ አብዱዬ ጅላሌ ጊዮርጊስ ተክልዬ መማጠኛቸው ነውና ለእስላም ለክርስቲያን ለሁሉም ወሎዬ የእነሱ ከራማ ይጠብቃችሁ፣ ይጠብቀን፣ ይጠብቀን። እስክስ ይልቀምልን፣ ውግ ይንቀልልን፣ የተዋሰበን ያፍታታልን፣ አጉራን ይስበርልን፣ ሰንሰለትን ይፍታልን፣ ያለፈን ያጥራልን። አጀብ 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 አጀብ። አንተ ፈረስ አንተ ፈረስ አንተም ቶሎ ገስግስ የኛም ሀጃ ይድረስ። ቀጭ ቀጭ ላለ የገመል ቁርቁራ የተረገመ ሰው ቢያብብ አያፈራ። እንዳታጋጥመን ከሸረኛው ጋራ አገናኘንም ቀኑ ከደረሰው እንዳሩቲ ጉቶ ከሚገረሰሰው ይሁን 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 ይሁን። ሟርተኛን ድግምተኛን አይኑን ጨለማ ጉልበቱን ቄጠማ ያድርግልን። ሰባት አርደው ሰባት ጋርደው ቆመው አስቅመው ነግደው አስነግደው ካገኙት በረካ ለሁላችንም የድርሻችንን አላህ ይስጠን። ይሁን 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 ይሁን። ያውም ዛሬ ያውም አሁን። اللهم صل وسلم على سيدنا محمد وعلى.